ባለፈው ጊዜ በስልጣን ላይ የነበረና ስህተት የሰራ ሰው መጠየቅ እንዳለበት ያምናሉ?
አዎ፣ በሰራው ጥፋት ካለ በአጠቃላይ ነው። እኔ በእንትን በሰራነው ጥፋት ተጠያቂዎች አይደለንም። እኔ ለምሳሌ ይሄ በተፈጠረው ችግር በሙሉ collectively የምንጠየቅበት ሁኔታዎች አሉ። Collectively የኢህአዴግ አመራር ይሄ ስህተት በተፈጠሩት ስህተቶች አሁን ሪፎርም ይደረጉ በምናቸው ነገሮች ላይ ሁላችንም የዚህ አስተዋጽኦ አለን። እንደየ በ collectively በየግላችን ደግሞ እንደየነበረ ተሳትፎ ደግሞ የሚለካ ነገር ይኖረዋል። መጠየቅ አለበት ማለት ነው። ይሄ ይኖራል። ይህንም እኮ ነው ይቅርታ የጠየቅ ነው። ህዝቡ ይቅርታ አላደርግላችሁ መጠየቅ አለባችሁ ካለ ይጠይቀን ይገባል እኮ ነው message ኡ። ስለዚህ እኔ እኮ አሁን የክልል ርዕሰ መስተዳድር ባልሆን፣ ሚኒስትር ባልሆን ሆኜም አላውቅም። እኔ ብዙዎቹ ስራዎችን በ low profile ሆኖ መስራት ነው የምፈልገው። ሆን የሚያቀኝም ሰው በዛ ነው። ጽፋለሁ፣ ምን አደርጋለሁ አደርጋለሁ እንጂ እንደዚህ አልነበረም። እና ርዕሰ መስተዳድር ባልሆን አንድ ወቅት ምክትል ርዕሰ መስተዳድር ሆኜ የተወሰነ አንድ 4 ዓመት ሰርቻለሁ። በእርግጥ ሚኒስትር ባልሆን፣ ሌሎች ወሳኝ ቦታዎች ላይ ባልሆን፣ በብአዴን ሆነ በኢህአዴግ ደግሞ ስራ አስፈጻሚ ኮሚቴ፣ ማዕከላዊ ኮሚቴ ሆኜ ሰርቻለሁ። በሚወሰኑ ውሳኔዎች ላይ አለሁበት። ያ ውሳኔ የተሳሳተ ውሳኔ ከሆነ የኔም ድርሻ አለበት ብዬ ነው የማምነው። ይሄ ነው የማምነው። ስህተቶች በሚመጡ ልታገል ሞክሬያለሁ። ነገር ልታገል ስለሞከርኩ ብቻ ግን አሁን እነዚህ አመራር ያሉትን ሰዎች ማን መረጣቸው? እኔ እኮ መርጫቸዋለሁ። ስለዚህ ጥፋት ያለ እንትን አጥፊዎችን በመምረጥ የሚጠይቅበት ነገር ካለ ሊጠይቅ ይችላል፣ በማናቸው መንገድ ማለት ነው። Collectively አጠቃላይ ያለ አለ፣ ወደ የግሉ ደግሞ እንደ የግሉ ይሄዳል። አሁን recently በነበሩ ጥፋቶች ላይ ለምሳሌ እኔ አሁን ኢህአዴግ ለዚህ ለነበሩ የመልካም አስተዳደር ችግሮች የምኖች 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 በሙሉ በራሴ በቀጥታ የሰራው ስራ የለም። ይሄ መወገድ አለበት እያልኩ ነው ስታገል የኖረው። ይሄ ሲፈጽሙ የነበሩ ሰዎች መጠየቅ አለባቸው። ሙስና ውስጥ የገቡ ሰዎች መጠየቅ መቻል አለባቸው። በሙስና ተግባራቸው የህዝቡን ጥያቄ ለመፍታት ወደኋላ የሚሉ የነበሩ ሰዎች በዚያ መንገድ መጠየቅ መቻል አለባቸው። ስንታገል የነበሩ ሰዎች ደግሞ ያው ታግለናል። የዚህን አካል ይሄ ታሪካችን ደግሞ በግልጽ መቀመጥ መቻል ያለበት ይመስለኛል። በጅምላ መወቀስ፣ በጅምላ መጠየቅም አይኖርም። የሚያስጠይቀን ነገር በሚኖርበት ደግሞ በጅምላ እንጠይቃለን ማለት ነው። በዚህ መንገድ ነው መታየት ያለበት እንደየግለሰብ ማለት ነው። በእኔ በኩል ይሄን ነው የምመለከተው። የምችለውን ያህል ሰርቻለሁ። ብዙ ነገር የሚቆጨኝ ነገር የለም። ህሊናዬ በጣም ንጹህ ነው።